በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 20 ለግንቦት በዛቲ ዕለት አዕረፈ ቅዱስ ወጻድቅ ካሌብ ንጉሠ ኢትዮጵያ። ወዝንቱ ቅዱስ ዘይፈርሆ ለእግዚአብሔር ወያፈቅሮ በኵሉ ልቡ ወርቱዕ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 20 ቀን የሚነበብ ስንክሳር። በዚች ቀን የከበረ ጻድቅ የኢትዮጵያ ንጉሥ ካሌብ አረፈ። ይህም ቅዱስ እግዚአብሔርን የሚፈራውና በፍጹም ልቡ የሚወደው ሃይማኖቱም የቀና ነው። በናግራን አገር ያሉ ክርስቲያኖችን አይሁድ እንደሚገድሏቸው በሰማ ጊዜ እጅግ አዘነ። መንፈሳዊ ቅናትም ቀና። ከዚህም በኋላ ተነሳ፣ ወደ ቤተ ክርስቲያንም ገብቶ በመሠዊያው ፊት ቆመ። ዓይኖቹንም ወደ ሰማይ አቅንቶ እንዲህ ብሎ ጸለየ። ፈጣሪ እግዚአብሔር ሆይ፣ የፍጥረት ሁሉ ጌታ፣ የሚታየውና የማይታየውን የፈጠርህ፣ መላእክት ሁሉ አእላፍ አእላፋት አንተን የሚያመሰግኑ ለአንተም የሚገዙ፣ ዓይኖቻቸው ብዙ የሆኑ ኪሩቤል፣ ክንፎቻቸው ስድስት የሆኑ ሱራፌልም፣ ጽኑ ክቡር ልዩ ፍጹም አሸናፊ እግዚአብሔር በቅዱሳኑ የሚመሰገን እያሉ ያለማቋረጥ የሚያመሰግኑ፣ ብርሃንን እንደ ልብስ የሚጎናጸፍ የክብር ባለቤት ለሆነ የጌታችን ኢየሱስ ክርስቶስ አባቱ እግዚአብሔር ሆይ፣ የአማልክት አምላክ የጌቶች ጌታ፣ የጠፉ በጎችን ይመልሳቸው ዘንድ ልጅህን ይኸው ቃልህ ነው። በፈቃድህ የላከው አንተ ነህ። ተናጋሪ በግ ጌታ ኢየሱስ ክርስቶስ ሆይ፣ ከአብ ከመንፈስ ቅዱስ ጋር ሳትለይ ከሰማይ የወረድክና ስለ እኛ ከእመቤታችን ከቅድስት ድንግል ማርያም ሰው የሆንክ፣ ከጨለማም ከድንቁርናም አውጥተህ ወደ ብርሃን ወደ ሕይወት ወደ እውቀት የመራሃን፣ አሁንም ከሃዲ ወንጀለኛ ፊንሐስ የቤተ ክርስቲያንን ልጆች እንደ በጎች በማረድ እንደገደላቸው በእሳትም አቃጥሎ የወገናቸውና የርስትን ልጆች እንዳጠፋቸው እይ። እነሆ አብ ሆይ፣ እኔ አምንብህ በአንድ ልጅህም በሕያው ቅዱስ መንፈስም በመሠዊያ ክብሩን ተማጽኛለሁ፣ በሃይማኖትህም ጸንቻለሁ። እነሆ ስለ አምልኮትህና ስለ ምዕመናን ወንድሞቼ ስለ ቀናሁ በአንድ ልጅህ መስቀል ጠላቶችን ልወጋቸው እወጣለሁና ካለኝታዬ እንዳታሳፍረኝ፣ የማያውቀውም አምላካቸው ወዴት ነው እንዳይሉኝ፣ ስለበደሉ ስለ ኃጢአቱም ጸሎቴን የማትሰማ ልመናዬን ንቀህ የምትተው ከሆነ በዚህ ቦታ ብትገድለኝ ይሻለኛል። አቤቱ መሐሪ ይቅር ባይ ርኅሩህ ርስትህ የሆነ ምዕመናን በከሃዲያን ጠላቶች እጅ አሳልፈህ አትስጥ። እኛ ወገኖችህንና የርስትህ መንጋዎች ስለሆኑ ለአንተም ምስጋና እናቀርባለን። ምስጋና ገንዘብ ነውና ለዘላለሙ አሜን። ከዚህም በኋላ ንጉሥ ካሌብ ከሀገረ መንግስቱ ወጥቶ ሄደ። የናግራን ሀገር ያጠፏት አይሁድ ገደላቸው። ብዙ ታምራትንም አድርጎ ስላደረገለት ሁሉ እግዚአብሔርን እያመሰገነ ወደ ሀገረ መንግስቱ በታላቅ ክብር በታላቅም ደስታ ተመለሰ። ለእግዚአብሔርም ምን ዋጋ ከፍለዋለሁ? ለጌትነቱና ፍጹም ለሆነ ገናንነቱ መባ አድርጌ ነፍሴንና ሥጋዬን ከማቀርብለት በቀር አለ። ከዚህም በኋላ ይህን ዓለም ንቆ መንግስቱንም ትቶ ወጣ። ደጋጎቹ መነኮሳት ወደሚኖሩበት ወደ አባ ጰንጠሌዎን በተራራ ላይ ወዳለ ገዳም እስከደረሰ በእግሩ ሄደ። ወደ ዋሻ ውስጥም ገብቶ ሰውም እንዳያየው የዋሻውን በር ዘግቶ በዚያ ውስጥ ኖረ። ከዚያችም ወጥቶ ዳግመኛ ዓለምን እንዳያይ ማለ። ከእርሱ ጋርም የገባው ዕቃ የለም። ከምንጣፉም ከሸክላ ጽዋ ከአባላት የምንኩስና ልብስ በቀር ምግብም አምባሻና ጨው የሚጠጣውም ውሃ ነው። የክብር ባለቤት ከሆነ ከእግዚአብሔር መቃብር መለኮት ላይ ይሰቅልለት ዘንድ የኢየሩሳሌምን ኤጲስቆጶስ አባ ዮሐንስን እየለመነው ዋጋው ብዙ የሆነ የነገሰበትን ዘውድ ላከ። ወደ ዋሻውን ከገባ በኋላ ከማንም ጋር አልተነጋገረም። እግዚአብሔርንም ደስ አሰኝቶ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለካሌብ ትምህርተ እድገታ ለብዕሉ እንተፈነወ አክሊሎ በጎልጎታ ይስቅሉ ዝንቱ ኃያል ኢተመካ በኃይሉ አመ በእዴሁ ሰራዊተ ሳባ ተቀትሉ ዘእንበለ ያትርፍ አሐደ እምሉ። በዚችም ዕለት የሀገረ ቶና የከበረ አባ አሞኒዮስ አረፈ። ይህም ቅዱስ ጎልማሳ ሆኖ ሳለ አባ እንጦንዮስ ወደ ምንኩስና ሲጠራው ራእይን አየ። በነቃም ጊዜ ተነስቶ ወዲያውኑ አባ ኤስድሮስ ሄደ። ከእርሱም አስኬማን ለብሶ እያገለገለው በእርሱ ዘንድ ኖረ። ከዚህም በኋላ ወደ ደብረ ቶና ተመልሶ ለራሱ በዓትን ሰራ። በታላቅ ገድልም ተጠምዶ በቀንም በሌሊትም ተጋደለ። ሰይጣንም በእርሱ ላይ ቀንቶ በሴት መነኩሲት አምሳል ወደ እርሱ መጣ። የበዓቱን ደጃፍ አንኳኳ። በአንኳኳ ጊዜ ከፈተለትና ገባ። ቅዱስም ተነስተን እንጸልይ አለው። ያን ጊዜም ተንኮልን ገለጠ። መልኩም እንደ እሳት ላቦት ሆነ። ቅዱሳንም እኔ ታላቅ ጦርነት አመጣብሃለሁ አለው። ከዚህም በኋላ መልኩ ወደ ውብ ወደሆነ ወደ አንዲት ወጣት ሴት ሰይጣኑ ሄዶ አነሳሳት። ቅዱስ አሞኒዮስን ከእርሷ ጋር በኃጢአት ልትጥለው ተጨንቃ ልብሶቹን ለብሳ ወደ እርሱ በመሸት ጊዜ ደረሰች። እንዲህም እያለች ደጃፉን አንኳኩቼ እኔ መጻተኛ ሴት ነኝ፣ መንገድንም ስቼ በምሸት ጊዜ ከዚህ ደረስኩ። አራዊትም እንዳይበሉኝ በውጭ አትተወኝ። እግዚአብሔርም ስለ እኔ ደግሞ እንደማይመረምርህ። በከፈተላትም ጊዜ የሰይጣኑ ማጥመጃው እንደሆነች የላካትም እርሱ እንደሆነ አወቀ። በአምላካውያት መጻሕፍትም ቃልም ገሰጻት። ለኃጥአን ስለተዘጋጀ የሲኦልም እሳት አስገነዘባት። ሁለተኛም ለጻድቃን ስለተዘጋጀ ፍጹም ተድላ ደስታ ነገራት። ያን ጊዜም የሚላትን ታስተውለው ዘንድ እግዚአብሔር ልቧን ከፈተላት። መልካሙንም ልብስ ከላዩ ላይ አውጥታ ጣለች። ከእግሮቹ በታችም ሰገደች። ነፍሱን ያድን ዘንድ በማልቀስ ለመነችው። የጠጉር ልብስም አለበሳት። ራሷንም ላጨላት። ተላጭታ በገድል ሁሉ በብዙ ትሩፋትም ተጠመደች። በቀንም በሌሊትም 12 ጊዜ የምትጸልይ ሆናለችና በየሁለትና በየሶስት ቀንም ትጾማለች። ሰይጣንም ባረፈ ጊዜ በመነኩሴ ተመስሎ በእያንዳንዱ ገዳም ሁሉ በመግባት እያለቀሰና እያዘነ እንዲህ አላቸው። በአባ አሞኒዮስ ቤት ሴት አለችና እርሱ ከታላቅ ገድል በኋላ የአንዲትን ሴት ፍቅር ወዷልና እርሷም በእርሱ ዘንድ በበዓቱ ውስጥ ትኖራለች። እነሆ መነኮሳትን አሳፈራቸው፣ አስኬማውንም አጎሳቆለ። የመላእክትም አምሳል የሆነ ጻድቁ አባ እብሎ ያን ጊዜ ተነሳ። አባ ዮሴፍንና አባ ቦሂንም ከእሱ ጋር ወሰዳቸው። ወደ ቅዱስ አሞኒዮስም ገዳም ደብረ ፈቅቶና ደረሰ። ደጃፉንም በአንኳኩ ጊዜ ያቺ ሴት ወደ እሳቸው ወጣች። እርስ በርሳቸውም ያ መነኩሴ የነገረን እውነት ነው ተባባሉ። የከበረ አሞኒዮስም ሰዳዥ ብሎ ስም አውጥቶላት፣ ይህም የዋሂት ማለት ነው። ገብተውም ጸሎት አድርገው የእግዚአብሔርን ገናንነት እየተነጋገሩ እስከ ምሽት ተቀመጡ። አባ አሞኒዮስም አምባሻ እየጋገረችልን ነውና ተነሱ፣ ሳዳዥን እንያት አላቸው። በገቡም ጊዜ በሚነድ የእሳት ምድጃ ውስጥ ቁማ እጆቿም ወደ ሰማይ ተዘርግተው ስትጸልይ አገኟት። አይተውም ስለዚህ ድንቅ ሥራ እጅግ አደነቁ። የተመሰገነ እግዚአብሔርንም አመሰገኑት። ከዚህ በኋላ አቅርባላቸው በሉ። በዚያችም ሌሊት መልአክ ስለ አባ አሞኒዮስና ስለ ሳዳዥ ገድላቸውን ለአባ እብሎ ነገረው። ወደዚህም ዙሪያ ያደረሳቸው እግዚአብሔር ነው። የሳዳዥን ዕረፍት እንድታዩ አላቸው። 3 ሰዓትም በሆነ ጊዜ የሚያስጨንቅ የሆድ ዝማ ታመመች። በእግዚአብሔር ፊት አንዲት ስግደት ሰገደችና በዚያው ነፍሷን ሰጠች። መልካም አገናነዝም ገንዘው ቀበሯት። አባ አሞኒዮስም ትሩፋቱን ሊነግራቸው ጀመረ። እርሷ በእርሱ ዘንድ 18 ዓመት ስትኖር ከቶ ፊቷን ቀና እንዳላደረገች፣ እርሱም ደግሞ ፊቷን እንዳላያት፣ ምግባቸውንም አምባሻና ጨው እንደሆነ። ከጥቂት ቀንም በኋላ አባ አሞኒዮስ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ መስተጽዕነ ብሩህ ደመና መንገለ ፈቃድከ ፍና እስመ ረፈቀ ኅቡረ ምስለ ሐዋርያት ዕደወ ዜና ኀበ ተሠርዐ ማእድ ወኀበ ተደለወ መና ብፁዕ አንተ አሞኒ ዘቶና። ሰላም ሰላም ለረድኤተ አሞንዮስ ሳዳሽ ዝብሂል የዋሂተ ግዕዝ በሑረታቲሃ አዳም ወበምግባራ ሐዋዝ ኢያውዐየት ቀዊማ ከመ በዘመጥልል ውሒዝ ማእከለ ውዑይ ወርሱን ማሕበዝ። በዚችም ቀን የቅዱስ አሞኒ ረድ አባ ደርማ አረፈ። ከአባ ሄሮዳና ከአባ ዘካርያስ ጋር በሰማዕትነት ለሞቱትም መታሰቢያቸው ነው። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለሆር ለአሞኒ ዘተጸምደ መጠነ መዋዕል 40 ድኅረ ነበረ ስጉደ ማርያም ድንግል አስተርአየቶ ገሃደ ነጽር እንዘ ትብሎ ወልድየ አሐደ ወበቅድሜሁ አእላፈ ነገደ። ሰላም ለአባ ዳርማ ብእሲ ንጉሥ እንዘ ይቀውሙ ዐውደ ሰማዕታተ ክርስቶስ ለክብረ ሞቱ ዘኮከ በዘፈረ ልብስ ድምፀ አውታሪሁ ለመሰንቆ ዳዊት ንጉሥ ወእዝነ አሞኒ ነበረ እስከ አም ሠላስ። በዚችም ቀን ለአባቶች መምህራን 16ኛ የሆነ በደብረ ሊባኖስ አበምኔት ሆኖ የተሾመ የከበረ አባት አባ በትረ ወንጌል አረፈ። ይህም ቅዱስ ከታናሽነቱ ጀምሮ እንደ መላእክት ንጹሕና ልብስ ንጽሕናን የለበሰ ትሕትናን፣ ቅንነትን የሚወድ ነበር። የምንኩስናንም ልብስ ከለበሰ በኋላ በመልካም ገድል ተጋደለ። በክርስቶስ መንጋ ላይም ጠባቂ ሆኖ ተሾመ። ከዚህም በኋላ በበጎ እርጅና አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 21 ለግንቦት በዛቲ ዕለት ይገብሩ በዓለ ዐቢየ በኵሎሙ ሕዝበ ክርስቲያን። ወበዛቲ ዕለት አዕረፈ አብ ቅዱስ አባ መርትያኖስ። ወዝንቱ አብ መነኮስ እምንእሱ ኀበ አሐዱ አረጋዊ ቅዱስ ተጋደለ ተጋድሎ። ወበዛቲ ዕለት አዕረፈ አባ አሮን ሶርያዊ መስተጋድል እምንእሱ። ወበዛቲ ዕለት ተዝካሮሙ ለአሞጽ ነቢይ ወለመርዶላ በረከቶሙ ተሀሉ ምስሌነ ለዓለመ ዓለም። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ጻድቃን ወሰማዕታት ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን፣ ከቅዱሳኑ ረድኤት በረከት ያሳትፈን፣ የቸርነቱ ስራ ይስራልን። የእመቤታችን የእናታችን የቅድስት ድንግል ማርያም፣ የቅዱሳኑ የቅዱስ ዮሐንስ ሐፂር፣ ሌሎችም ቅዱሳን አባቶቻችን በዕለቱ ታስበው የሚውሉት ቅዱሳን አባቶቻችን ረድኤታቸው፣ በረከታቸው፣ ጸሎታቸው በሁላችን ላይ ይደርብን። ለሀገራችን፣ ለቤተክርስቲያናችን፣ ለሕዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። አጽራረ ቤተክርስቲያንን፣ አጽራረ ሀገርን፣ አጽራረ ሰላም እግዚአብሔር ያስታግስልን። ከመከራ ሥጋ ከመከራ ነፍስ ይሰውረን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነብኪ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት ከእውቀት የተሰራውን ኃጢአት በደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ሀብት የእመቤታችን የቅድስት ድንግል ማርያም አማላጅነት ረድኤት በረከት የቅዱሳን መላእክት ተራዳኢነት የቅዱሳን ነቢያት የቅዱሳን ሐዋርያት የቅዱሳን ጻድቃን የቅዱሳን ሰማዕታት የቅዱሳን አበው የፍጹማኑ የመነኮሳቱ የደናግላኑ የመነኮሳት የአባቶቻችን የእናቶቻችን ረድኤት በረከት ይደርብን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተባረከ የተቀደሰ ቀን ይሁንልን። አሜን።